السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሱመያ YouTube channel ተከታታዮች እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ ሰላምና እዝነት አይለያችሁ። ሀገራችንን አላህ ሰላም ያድርግልን። በእስር ቤት ለሚንገላቱት ወንድሞቻችን፣ እህቶቻችን እና ህጻናት ፍትህ እንፈልጋለን። ፍትህ በእስር ቤት ለሚንገላቱት አላህ ፈረጃውን ነስሩን አላህ ቅርብ ያድርግላቸው። ሁላችንም ድምጽ ልንሆናቸው ይገባል። በዱዓም ደግሞ አንርሳቸው ማለት ነው። ኢንሻአላህ ዛሬ አጠር ያለች ቪዲዮ ይዤላችሁ ቀርቤያለሁ። በመቀጠል ለዚህ YouTube channel አዲስ ለሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮች እንኳን ደህና ቆያችሁ ብያለሁኝ። ዛሬ ይዤላችሁ የመጣሁት የጥርስ ህመም በቤት ውስጥ እንዴት ማከም እንችላለን ወይንም ደግሞ እንዴት ማስታገስ እንችላለን የሚለውን ለማካፈል ነው። አብራችሁ ይቆዩ። የጥርስ ህመም በተለያዩ ምክንያቶች ይከሰታሉ። የጥርስ ህመም በሚያጋጥመን ጊዜ በርካቶች ለህመሙ ሲባል ምግብ ነክ ከሆኑ ነገሮች ለመራቅ የሚገደዱ ሲሆን ይህንን ህመም ለማስታገስም የተለያዩ ማስታገሻዎችን ይወስዳሉ። በተጨማሪ በቤት ውስጥ በቀላሉ ከተፈጥሮ የምናገኛቸው ነገሮች የጥርስ ህመምን ማስታገስ ይችላሉ። ነጭ ሽንኩርት። ነጭ ሽንኩርት በውስጡ በያዛቸው ንጥረ ነገሮች አማካኝነት ለተለያዩ በሽታዎች እንደ ፈውስነት የሚያገለግለው ነጭ ሽንኩርት እንደ ጸረ ባክቴሪያ በመሆን የጥርስ ህመምን ያስታግሳል። አጠቃቀሙ አንድ ፍሬ የደቀቀ ነጭ ሽንኩርት ከአንድ የሻይ ማንኪያ ጋር የተፈጨ ጨው ጋር በመደባለቅ የታመመው ጥርስ ላይ ለተወሰነ ደቂቃ በመያዝ ማስቀመጥ ይመከራል። ቀይ ሽንኩርት። ቀይ ሽንኩርት የጥርስ ህመምን ለማስታገስ ከሚረዱን ተፈጥሯዊ ነገሮች ውስጥ ይመደባል። አጠቃቀሙም የጥርስ ህመም በሚሰማን ጊዜ ቀይ ሽንኩርት ማኘክ ህመሙን ለማስታገስ የሚረዳ ሲሆን ከዚህ በተጨማሪም ቀይ ሽንኩርት በጥርስ ህመም ምክንያት የሚከሰቱ የሰውነት መቆጣትና ኢንፌክሽንን ይከላከላል። የቅርንፉድ ዘይት። ከበድ ያለ የጥርስ ህመም ካለበት የቅርንፉድ ዘይት መጠቀም። አጠቃቀሙ የጥርስ ህመም በሚከሰትበት ጊዜ የህመም ስሜት ያለበት ስፍራ ላይ የቅርንፉድ ዘይቱን ማድረግ ይመከራል። ዘይቱን በምናደርግበት ጊዜ የመጠዝጠዝ ወይንም የህመም ስሜት ቢሰማንም ከደቂቃዎች በኋላ ህመሙ ይጠፋና እንደ ማስታገሻ ይሆናል። ለብ ያለ ውሃ። ለብ ያለ ውሃና ጨው። አጠቃቀሙ ይህንን ለማድረግ ለብ ያለ ውሃ እና ግማሽ ማንኪያ ጨው የሚያስፈልገን ሲሆን ለብ ያለ ውሃን እና ጨውን በደንብ ማዋሃድ ይጠበቅብናል። ይህንን ውህድ በአፋችን ውስጥ በማድረግ በመጉመጥመጥ የጥርስ ህመምን ለማስታገስ ስለሚረዳ በብዛት ይመከራል። በረዶ። በረዶ የጥርስ ህመምን ለማስታገስ በረዶን መጠቀም እንደ አማራጭ ከተዘረዘሩት ውስጥ ይገኛል። አጠቃቀም በረዶ በፕላስቲክ መያዣ ውስጥ በማድረግ ወይንም በንጹህ ጨርቅ በመጠቅለል የሚያመን ጥርስ ላይ ለ15 ደቂቃ ማስቀመጥ ይመከራል። ከዚህ በተጨማሪም በሚያመን የጥርሳችን አቅጣጫ በውጭ በኩል በጉንጫችን ላይ በረዶን በማስቀመጥ ለማስታገስ መሞከር። ከላይ የተዘረዘሩት መፍትሄዎች የጥርስ ህመም በሚሰማን ጊዜ በአፋጣኝ ለማስታገስ የሚረዱ እንጂ ዘላቂ የሆነ መፍትሄ ስለማይሰጡ ወደ ጤና ተቋም በመሄድ ሕክምና ማግኘት፣ ባለሙያን ማማከር ተገቢ ነው። በጥርስ ህመም ለምትሰቃዩና ጥርሳችሁን ለሚያማችሁ ይሄንን ነገር ሞክሩት ማለት ነው። ያው ለማስታገስ ነው እንጂ ዘላቂ መፍትሄ የለውም። ወደ ሕክምና ሄዳችሁ ደግሞ ሐኪም ማማከር አለባችሁ ማለት ነው። ቪዲዮ ከወደዳችሁት like፣ share፣ subscribe፣ comment በማድረግ አስተያየታችሁን አስቀምጡ። በመቀጠል የምለው ነገር ቢኖር ያው ስለ እስር ቤቱ ነው ማለት ነው። ሁላችንም ፍትህ ልንል ይገባል፣ ድምጽ ልንሆናቸው ይገባል። በጣም ከባድ ነው። አላህ ፈረጃውን ነስሩን ቅርብ ያድርግላቸው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።